አንበሳ ጫካ ውስጥ ካሉ እንስሶች በጣም ፈጣኑ አይደለም፣ ምክንያቱም አቦ ሸማኔ በፍጥነት ይበልጠዋል። በጣም ትልቁም አይደለም፣ ዝሆን በትልቀት ይበልጠዋል። Smart ኡ አይደለም፣ በ smart ነት ከባህር እንስሳ ዶልፊን አለች፣ ከምድር እንስሳ ጦጣና ቀበሮ። ታዲያ አንበሳ የጫካው ንጉስ የሚያስብለው ምንድን ነው? በዛ ዘመን የተነሳ ተዋጊ መሆን አለበት፣ ወይ የከበርቴ ልጅ መሆን አለበት፣ ወይ የነገስታት ዘመድ፣ የባላምባራስ ልጅ፣ የራስ ልጅ፣ የግራ አዝማች፣ የቀኝ አዝማች ልጅ መሆን አለበት፣ ወይ ደግሞ በጣም አለፈ ከተባለ የምሁር የቄስ ልጅ ምናምን መሆን አለበት። ሴት ልጅም ከሆነች ወይ መልክ ሊኖራት ይገባል፣ ወይ ከነገስታት ዘር የተመዘዘች መሆን አለባት። በዚህ ዘመን ግን አንድ ነጋዴ ያለና አረንጓዴ፣ ቢጫ፣ ቀይ የተለያዩ ፊኛዎችን ይሸጣል ለህፃናት ማለት ነው። እና ገበያ ትንሽ ቀዝቀዝ ሲልበት ፊኛ ውስጥ ሂሊየም ጋዝ እየሞላ ወደ ሰማይ ይለቃቸዋል። እና ወደ ሰማይ ሲለቃቸው በዛ አካባቢ የሚያልፉ ህፃናት ፊኛዎቹን ያዩና ለወላጆቻቸው አባዬ ይህን ፊኛ ብትገዛልኝ ደስ ይለኛል እያሉ ያስቸግራሉ። ከዛ ወላጆቻቸው ይመጡና ፊኛዎቹን ይገዛሉ። እና በዚህ መንገድ ቢዝነሱን ያሯሩጥ ነበር ይሄ ነጋዴ። ሳያስበው አንድ ቀን በስራ ላይ ያለ አንድ እጅ ከኋላ ነካው። ነጋዴውም ዞር ሲል አንድ ህፃን ልጅ ነው። ልጁ ወደ ጆሮ ጠጋ ብሎ አሁን ጥቁር ፊኛን እንደዚህ አድርገን ብንለቀው፣ አየር ሰተን ብንለቀው ወደ ሰማይ እንደ ሌሎቹ ይንሳፈፋል ያለው። ከዛ ነጋዴው በጥያቄው በጣም ተገርሞ ወደ ላይ እንዲንሳፈፍ የሚያደርገው ፊኛው ከውጭ ያለው ቀለሙ ሳይሆን በውስጡ የሚሞላው ጋዝ ነው ወይም አየር ነው አለ። እና ይህ ማለት ሁላችንም ውስጥ ያለው ለራሳችን ያለን አመለካከት ነው ወደ ሰማይ ከፍ የሚያደርገን፣ በጣም አዘቅዝቆ ታችም የሚጥለን ወይም የሚፈጠፍጠን ለራሳችን ያለን አመለካከት ነው። ስለዚህ ዛሬ በህይወታችን ውስጥ በጣም ወሳኙን ነገር እናወራለን ብለናል። ወይም the basic thing to transform our life የሚል ርዕስ ይዘን ከዚህ መነሻችን ምንድን ነው? ህይወታችንን ለመቀየር ዋናው ወሳኙ ነገር attitude ነው፣ ወይም ለራሳችን ያለን አመለካከት ነው። እንደውም አንድ ጓደኛዬ alarm ሞልቶ ለማጥናት ሌሊት ላይ ሊነሳ ይሞክራል እና alarm ኡም ሲጮህ ሌሊት ተነሳና ላፕቶፑን ይዞ ወደ library ሊሄድ ይልና ለካ ቻርጅ አላረኩትም ብሎ ተመልሶ ይተኛል። ለካ በማግስቱ ሲነግረን አውቆ ቻርጅ ሳያደርገው ይተኛና ለራሱ ምክንያት ለመስጠት ነው። ይሄ በጣም የ attitude መዛነፍ ችግር ነው። ምክንያቱም ይሄ ልጅ ማጥናት ቢፈልግ ሀሳቡን ቢያውቅ ኖሮ ቻርጅ አድርጎት ይተኛ ነበር። ግን alarm ሞልቻለሁ፣ ኃላፊነቴን ተወጥቻለሁ፣ በላፕቶፕ ምክንያት አላጠናሁም ብሎ ለራሱ ምክንያት ለመስጠት ሲል እንደዛ አደረገ ማለት ነው። አንድ ምሁር ምን ብሏል? በአንድ ወቅት የክፍለ ዘመናችን ወይም የ20ኛው ክፍለ ዘመን ትልቁ ግኝት የሰው ልጆች አስተሳሰባቸውን በመቀየራቸው ብቻ ህይወታቸውን መቀየር ይችላሉ ማለት ነው። እና በጣም የሚገርም ንግግር ነው። ለምሳሌ በ19ኛው ክፍለ ዘመን ወይ በ18ኛው ክፍለ ዘመን የተነሳ ሰው አስተሳሰቡን ስለቀየረ ብቻ ህይወቱን ይለውጣል ማለት አይደለም። ለምሳሌ በዛ ዘመን የተነሳ ሰው ወይ ተዋጊ መሆን አለበት፣ ወይ የከበርቴ ልጅ መሆን አለበት፣ ወይ የነገስታት ዘመድ፣ የባላምባራስ ልጅ፣ የራስ ልጅ፣ የግራ አዝማች፣ የቀኝ አዝማች ልጅ መሆን አለበት፣ የነገስታት ዘመድ መሆን አለበት፣ ወይ ደግሞ በጣም አለፈ ከተባለ የምሁር የቄስ ልጅ ምናምን መሆን አለበት። በጣም ደግሞ እድለኛ ከሆነ በቃ በጣም የጀግና ወታደር ልጅ መሆን አለበት፣ ህይወቱ እንዲያልፍለት እንዲሳካለት። ከዛ ውጪ ከሆነ ግን አያልፍለትም። ሴት ልጅም ከሆነች ወይ መልክ ሊኖራት ይገባል፣ ወይ ከነገስታት ዘር የተመዘዘች መሆን አለባት። በዚህ ዘመን ግን ውበት አይደለም፣ መልክ አይደለም፣ ከሁሉም ነገር ዋናውን ነገር የሚይዘው አመለካከት ነው። እንደውም ዶክተር ማይልስ በአንድ ወቅት ምን ይላል? አንበሳ በጫካ ውስጥ ካሉ እንስሶች በጣም ፈጣኑ አይደለም፣ ምክንያቱም አቦ ሸማኔ በፍጥነት ይበልጠዋል። በጣም ትልቁም አይደለም፣ ዝሆን በትልቀት ይበልጠዋል። ወይም ዝሆን ነው ትልቁ እንስሳ በጫካ ውስጥ። ወይም smart ኡ አይደለም፣ በ smart ነት ከባህር እንስሳ ዶልፊን አለች፣ ከምድር እንስሳ ደግሞ ጦጣና ቀበሮ አሉ። በ smart ነትም አይደለም አንበሳ የጫካ ንጉስ የሚባለው፣ ወይም ደግሞ በጥንካሬም አይደለም፣ ከሱ የሚጠነክሩ ብዙ እንስሶች አሉ። በፍጥነትም አይደለም እንዳልኳችሁ አቦ ሸማኔ አለ። ታዲያ አንበሳ የጫካው ንጉስ የሚያስብለው ምንድን ነው? Attitude ነው ይለናል ዶክተር ማይልስ። ምክንያቱም አንበሳው ዝሆንን ሲያገኘው የሚያስበው ልክ ዝሆኑን ሳየው የሚመጣለት ምግብ የሚለው ሀሳብ ወይም ምሳዬ መጣልኝ ይላል ዝሆኑ ሲያየው። ዝሆኑ ደግሞ አንበሳውን ሲያየው ቀጥታ ወደ አይምሮ የሚመጣው ሊበላኝ የሚፈልገው እንስሳ መጣ ብሎ ወደ አይምሮ ይመጣል። ስለዚህ ሁለቱም አመለካከታቸው አንደኛውን በይ አንደኛውን ተበይ አድርጎታል። ስለዚህ አንበሳ ንጉስ ያደረገው አመለካከቱ ነው ማለት ነው። በመጨረሻ አንድ የማትረሳ በጣም የምትጠቀስ ሀሳብ አለች፣ ዳዊትና ጎልያድ። እንደውም ዳዊት ጎልያድን እንዲጥለው ያደረገው ከጠጠሩ ቀድሞ መጀመሪያ አስተሳሰቡ ነው ወይም attitude ኡ ነው ይባላል። ለምን ካላችሁኝ ዳዊት ጎልያድን ሊጥለው ወይም ሊዋጋው ሲነሳ ጎልያድ ትልቅ መሆኑ ለእኔ ይጠቅመኛል አለ። ለምን ካላችሁ ጠጠር ወርውሬ አልስተው፣ ምክንያቱም ትልቅ ስለሆነ። ከዛ በኋላ የተፈጠረውን ነገር የምታውቁት ነው። ቪዲዮን ጠቃሚ ሆኖ እንዳገኛችሁት አልጠራጠርም። ለሚወዷቸውም share ያድርጉ፣ ምክንያቱም የእነሱን ሕይወት ሊቀይር ይችላልና። አዳዲስ ቪዲዮዎች እንዲደርሱ የምትፈልጉ ከሆነ ደግሞ የ subscribe button ኗን በመጫን subscribe ማድረግ አትርሱ። እናመሰግናለን።